Grade 8 mathematics። በዚህ ቪዲዮ ላይ exercise 1.2ን እናያለን። አንደኛው ጥያቄ convert each of the following fraction to decimal form። የ A 1/3 ነው። 1/3 fraction ን ወደ decimal እንቀይራለን። ያው ይሄ ብዙ የሚያስቸግር ባይሆንም ዝም ብለን እናካፍል። አንድ ሲካፈል ለሶስት ያው 0.33 እያለ ይሄዳል። ሶስት repeating digits ነው። So ይሄ 0.3 repeating decimal ነው ማለት ነው። ሁለተኛው ደግሞ የ B 7 ሲካፈል ለስድስት ይሄም 1.166 እያለ የሚሄድ ነው። ስድስት repeating digit ነው። አንድ ከነጥብ በኋላ ያለችው ራሷን አትደጋግምም፣ terminate ነው። ስለዚህ ይሄ decimal mixed decimal ልንል እንችላለን። Terminating ም አለ፣ ከዛ repeating digit ም ስላለ ማለት ነው። ወደ C ስንሄድ ደግሞ 119 ሲካፈል ለ20 ነው። 119 ለ20 ሲካፈል 5.95 ነው። ይሄ terminating decimal ነው። ወደ ሁለተኛው ጥያቄ ስንሄድ ደግሞ exercise 1.2 ላይ ሁለተኛው ጥያቄ convert each of the following decimals to fraction form። ያው በ decimal form ያሉትን ወደ fraction መቀየር ነው። አንደኛው ጥያቄ 0.5555 repeating digits ነው። ስለዚህ ይሄን decimal ን repeating decimal ን ወደ fraction form እንቀይራለን ማለት ነው። 0.55 repeat የሚያደርገውን ስንቀይር step one ላይ let x፣ x እኩል ይሆናል 0.55 እንላለን። Step two ላይ ደግሞ multiply by 10፣ በ10 እናባዛለን። Step one ላይ የመጣውን equation ማለት ነው። ለምን በ10 እናባዛለን ከተባለ repeat የሚያደርገው digit አንድ ስለሆነ አምስት አምስት የምትባል ቁጥር ራሷን ትደጋግማለች። ያው አምስት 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 ብሎ ቢሄድም ያው አምስት አንድ digit ነው እንጂ ሌላ የተለየ digit ስላልሆነ እንደ አንድ ይወሰዳል። ከዛስ 10 በአንድ ኃይል እናደርጋለን። 10 ነው። 10 ሲባዛ x 10 x ነው። 10 ሲባዛ 0.55 5.55 እያለ ይሄዳል በ10 ተባዝቶ ማለት ነው። Step three ደግሞ subtract the first equation from the second። Step two ደግሞ equation two ላይ step two ላይ የመጣውን equation በ step one ማቀናነስ ነው። Step three ላይ የምናደርገው ማለት ነው። 10 x ሲቀነስ x እናደርጋለን። ከዛ 5.55 ሲቀነስ 0.55 እናደርጋለን። 10 x ሲቀነስ x 9 x ነው። 5.55 ሲቀነስ 0.55 አምስት ነው የሚመጣው። Step four ላይ ደግሞ solve for x፣ x ን ማግኘት 9 x ሲካፈል ለዘጠኝ እኩል ይሆናል 5 over 9 እንላለን። x እኩል ይሆናል 5 over 9 እንላለን ማለት ነው። 0.55 repeat የሚያደርገው decimal ከ5 over 9 ጋር እኩል ነው ማለት ነው ከዚህ fraction ጋር። ወደ B ስንሄድ ደግሞ 1.55 repeating digits ነው። This means 1.5 5 5 5 5 እያለ ይሄዳል ማለት ነው። አምስት repeating digit እንደሆነ እናውቃለን። Step one let x፣ x ከማን ጋር እኩል ነው እንበል? 1.55 ጋር። Step two ላይ multiply by 10፣ በ10 ለምን እናባዛለን? ምክንያቱም አንድ digit repeat ስለሚያደርግ ያም አምስት ስለሆነ። 10 ሲባዛ x ስንት ነው? 10 x ነው። 10 ሲባዛ 1.55 15.55 እያለ ይሄዳል። Step three ላይ ደግሞ subtract ማድረግ ነው። Equation two ን ላይ የመጣውን በ equation one ማቀናነስ ነው። ስለዚህ 10 x ሲቀነስ x እኩል ይሆናል 15.55 ሲቀነስ 1.55 እንላለን። 10 x ሲቀነስ x ስንት ነው? 9 x። 15.55 ሲቀነስ 1.55 ስንት ነው? 14 ነው። 9 x over 9 እንላለን። እኩል ይሆናል 14 over 9 እንላለን። ስለዚህ 9 x over 9 ስንት ነው? x ነው። ከዛ 14 over 9 ነው የሚመጣው። 14 over 9 ከ1.55 እያለ repeat ከሚያደርግ decimal ጋር Repeat decimal ጋር እኩል ነው ማለት ነው። ወደ C ስናልፍ 6.345 repeating decimal፣ repeat የሚያደርገው decimal እዚህ ጋር ሶስት ነው። ሶስት አራት አምስት ነው። ስለዚህ step one ላይ ምን እናደርጋለን? X እኩል ይሆናል 6.345 345 345 እናደርጋለን። ከዛ multiply by 1000። ለምን በ1000 እናባዛለን? ምክንያቱም ከነጥብ በኋላ ያሉ digit ሶስት ናቸው። ሶስት አራት አምስት ናቸው። 10 በሶስት side ስናደርግ ስንት ነው? ሺ ነው የሚመጣው። ሺ ሲባዛ x ስንት ነው? ሺ x ነው። ሺ ሲባዛ 6.345 345 345 ስናደርግ በሺ ስናባዛ 6345.345 345 ይመጣል። Subtract ደግሞ equation two ላይ ከመጣው በ equation one ላይ ካገኘነው እንቀናንሳለን ማለት ነው። ስለዚህ ሺ x ሲቀነስ x እኩል ይሆናል 6345.345345 ሲቀነስ 6.345345 እናደርጋለን። ሺ x ሲቀነስ x ስንት ነው? 999 x ነው። እኩል ይሆናል 6339 ነው ማለት ነው። ያው 6345 ሲቀነስ 6 ስንት ነው? 6339 ነው። ከነጥብ በኋላ ያለው 345 345 በነጥብ በኋላ ባለው 345 ይጠፋል ማለት ነው። 999 x ሲካፈል 999 እኩል ይሆናል 6339 ሲካፈል 999 እንላለን። ከዛ x 6339 ሲካፈል 999 እንላለን። ከዛ ይሄን ደግሞ አሁን simplify በሶስት እናደርጋለን። ለኒውሜሬተሩም ለዲኖሚኔተሩም common factor ኡ three ነው ማለት ነው። ስለዚህ 6339 ለሶስት ሲካፈል 2113 ነው። ከዛ 999 ለሶስት ሲካፈል 333 ይሆናል። መጨረሻው answer 213 over 333 ይሆናል። ይሄ fraction 6.345 decimal ጋር እኩል ይሆናል ማለት ነው። Fraction እንቀይራለን ማለት ነው። ለዛ let x እኩል ይሆናል 2.3 repeating decimal ነው። አንድ ሁለት repeating digit ነው። ሶስት ደግሞ terminate digit ነው። ይህንን ወደ fraction እንቀይራለን ማለት ነው። ለዛ let x እኩል ይሆናል 2.31212 እንላለን። ከዛስ equation one ን ወይም x እኩል ይሆናል 2.31212ን በ10 እናባዛለን። 10 ሲባዛ x 10 x ነው። 10 ሲባዛ 2.31212 23.1212 ነው የሚመጣው። በሶስተኛው step ደግሞ ምን እናደርጋለን? በሺ እናባዛለን። በሺ የምናባዛበት ምክንያት ከነጥብ በኋላ ሶስት digit ስላለ ማለት ነው። ስለዚህ በሺ ሲባዛ ስንት ነው የሚሆነው? ሺ ሲባዛ x ሺ x ነው። ሺ ሲባዛ 2.31212 2312.1212 ነው የሚሆነው። ከዛስ equation three ን በ equation two ማቀናነስ ነው። 1000 x ሲቀነስ 10 x እኩል ይሆናል 2312.1212 ሲቀነስ 23.1212 እናደርጋለን። 1000 x ሲቀነስ 10 x 990 x ነው የሚሆነው፣ እኩል ይሆናል 2312.1212 ሲቀነስ 23.1212 ደግሞ 2289 ነው። 990 x over 990 እኩል ይሆናል 2890 over 990 እናደርጋለን። ስለዚህ x ስንት ነች? 2289 over 990 ነው። ይህንን በ common factor ኣቸው በሶስት እናካፍላለን። ለሶስት 2289ን ሲያካፍል 763 ነው። 990ን 3 ሲያካፍል 330 ነው። ስለዚህ answer ኡ 763 over 300፣ ስለዚህ 763 over 330 ነው የሚመጣው። ይሄ ከ2.312 repeating decimal ጋር እኩል ነው ማለት ነው። የ E 1.35ን terminating decimal ን ወደ fraction እንቀይር። ከነጥብ በኋላ ሁለት digit አለ። ስለዚህ 1.35 over አንድ ሲባዛ 100 over 100 እናደርጋለን። 1.35 ሲባዛ በ100 over አንድ ሲባዛ በ100። ስለዚህ 1.35 ሲባዛ በ100 ስንት ነው? 135 ነው። ሲካፈል አንድ ሲባዛ በ100 100 ነው። Simplify by 5፣ በአምስት ሁለቱንም numerator ኡንም denominator ኡንም እናቃልላለን። 135 ሲካፈል ለአምስት 27 ነው። 100 ሲካፈል ለአምስት 20 ነው ማለት ነው። F 35.729ን terminating decimal ን ወደ fraction እንቀይር። 35.729 over አንድ ሲባዛ በሺ over ሺ፣ 35.729 ሲባዛ በመቶ over አንድ ሲባዛ በሺ፣ ይሄ 35,729 over በሺ ነው። ይሄ simplify አይደረግም ማለት ነው። Exercise 1.2 ላይ ሶስተኛ ጥያቄ show that 2.9 repeating decimal ከሶስት ጋር እኩል እንደሚሆን። Step one, let x እኩል ይሆናል 2.99 nine repeat የሚያደርግ digits ነው። Step two, multiply by 10፣ በ10 step one ላይ ያገኘነውን equation እናባዛለን። 10 ሲባዛ x 10 x ነው። 10 ሲባዛ 2.99 29.99 ነው። Step three ደግሞ subtract 10 x minus x እኩል ይሆናል 29.99 ሲቀነስ 2.99 ነው። Step four ደግሞ 9 x፣ 10 x ሲቀነስ x 9 x ነው። 29.99 ሲቀነስ 2.99 27 ነው። ስለዚህ 9 x over 9 x ነው። 27 over 9 3 ነው ማለት ነው። Conclusion 2.9 ከ3 ጋር 2.99 ከ3 ጋር እኩል ነው ማለት ነው። ወደ አራተኛ ጥያቄ exercise 1.2 ላይ ስናልፍ are 0.3 and 3 over 10 equal why? 0.33 repeating decimal ነው። 3 over 10 fraction ጋር እኩል ነው ይላል። Repeating decimal ከ fraction 3 over 10 ከሆነው fraction ጋር እኩል ነው የሚለውን እናያለን። Step one, 0.3 repeating decimal ማለት ነው። 0.33 ይላል። Step two, 3 over 10ን ወደ decimal ስንቀይር 0.3 ነው። Terminate decimal ነው። አንደኛው ደግሞ repeating decimal ነው። 0.333 repeating decimal ነው። 3 over 10 ወደ fraction ሲቀየር፣ fraction ወደ decimal ሲቀየር 0.3 ነው። ስለዚህ terminating decimal ነው። 0.33 ከ0.300 ጋር ሲነጻጸር እኩል አይደለም ማለት ነው። 0.33 ይበልጣል ማለት ነው። 0.33 እኩል ይሆናል 1 over 3 not እኩል አይሆንም፣ ወይም 3 over 10 እኩል አይሆንም ማለት ነው። ስለዚህ conclusion are 0.3 and 3 over 10 equal? No, they are not equal. Reason 0.3 with dot እኩል ይሆናል 1 over 3 approximately ነው፣ exact ሊሆን አይችልም። በ0.33 እና 3 over 10 መካከል ያለው ልዩነት ሲቀናነሱ 0.0333 ነው ማለት ነው።